ሚኒስትር ዶክተር አብይ አህመድ አይነት መሪ በአንድ በኩል ከፍተኛ የስልጣን ጥማት ያለው፣ የግሉን ሰብዕና በመገንባት ላይ የተወጠረ፣ መደመር ሲነርጂ በሚል የግሉን መጽሐፍ 1 ሚሊዮን ኮፒ እያሳተመ የሚያሰራጭ፣ የግሉን ስብዕና በመንግስት የሚገነባ፣ በህዝበኝነትና በራስ ፍቅር የወደቀ፣ ተለዋዋጭ መልክና ንግግር ያለው፣ ዛሬ የሚለውን ነገ የማይደግም፣ በኦሮምኛ የሚናገረውን በአማርኛ የማይናገር፣ በአማርኛ የሚናገረውን በእንግሊዝኛ የማይናገር፣ የተለያዩ ሰዎች ላይ የተለያየ ንግግር የሚያደርግ፣ የማይታመን፣ ለአረቦችና ምዕራባውያን ፖሊሲዎች ተንበርካኪ የሆነ ግለሰብ ነው አሁን በኢትዮጵያ መሪነት ላይ የተቀመጠው። የኢትዮጵያን መሪ የጨበጠው ሰው ይሄ ነው። የስልጣን ጥማት ያለው፣ የግሉን ስብዕና የሚገነባ፣ ህዝበኛ፣ በራስ ፍቅር የወደቀ፣ ተለዋዋጭ መልክና ንግግር ያለው፣ ለአረቦችና ምዕራባውያን ተንበርካኪ የሆነ መሪ ነው ያለን። ስለዚህ ይሄ በጣም ሊያስፈራን ሊያሳስበን ይገባል። ሰውን harass ማድረግ አይደለም ይሄ። ከሰውየው character ተነስተን ልንሰጠው የምንችለው ትክክለኛ ምስል ይሄ ነው። ስለዚህ ይሄ ሰው የኢትዮጵያን ጥቅም አሳልፎ ይሰጣል ወይስ አይሰጥም? ይሄ ነው መሰረታዊ ጥያቄ። አሳልፎ የሚሰጥ ሰው መሆኑ ጥያቄ የለውም።